እንደ አሮን እንደ ሆር ናችሁ። ያንን አጽም ተሸክማችሁ ነው የምትሄዱት። ፈተናም ሲመጣ ምንም ሲመጣ። ሌላው ሰው ግን ምን ያመጣል? ምክንያት ያመጣብህና ያደናቅፋል። አለቀ። ልዩነቱ ይሄ ነው። እናንተ የተተከላችሁበት መሰረት የጸና ነው። ለዚህ ነው ታቦቱንማ እንዴት ነው አክብራችሁ የያዛችሁት? የአበውን አጽም አክብራችሁ የምትይዙ ኦርቶዶክሳውያን የአባቶቻችን የእናቶቻችን አጽምስ አክብረን አይደለም የምንይዘው እንዴ? ቀብር ተደርጎ ፍታት አይፈታም እንዴ? እንደሱ እኮ ነው። በእነሱ ዘንድ ይሄ የለም። አንድ ኦርቶዶክስና አንድ የማያምን ሰው ጎረቤታሞች ናቸው። ከዚህ በፊት ነግሬያችሁ ይሆናል ወይ ሳስተምር ሰምታችሁት ይሆናል። ያልሰሙት ይስሙት። ኦርቶዶክሱና ከጎኑ ያለው ጴንጤ ብዙ ጊዜ ይከራከራሉ። እና አንድ ቀን አጋጣሚ ኦርቶዶክሱ አህያ ሞቶበት እየጎተተ ጉድጓድ ሊጥል ሲሄድ ጴንጤው መንገድ ላይ አጋጠመው። እንዴ ምን ነው አህያ አለው። ሞተብኝ እኮ አህያ። እና ታዲያ ወደ ልትወስደው ነው? ምን ወደ ትወስደዋለሁ? ገደል ልጨምረው ነው አለ። ፍታት ሳታስፈታው አለው። መተረቡ ነው እንደዚህ ነው። ፍታት ሳታስፈታው አለ። ባስፈታውስ ደስ ባለኝ ነበር፣ እምነቱን ቀይሮ ጴንጤ የሆነብኝ እንጂ ባስፈታው ደስ ባለኛል። ቆይ ፍትሐት ምን እንደሚያስጠላው እስቲ ያስቡት። ሳታውቁት እኮ በረከት የሆነውን ነገር ነው የሚንዱባችሁ። ትልቅ የሆነውን ክብር ነው እኮ ከእናንተ። እስቲ አሁን እስቲ እንደው ዝም ብላችሁ ከድንግል ማርያም ምን ያጣልሃል? አያችሁ፣ ምን እንደሚያጣላህ? ከሚካኤል ጋር ምን ያጣላሻል? ከገብርኤል ጋር ምንድን ነው የሚያጣላቸው? እስቲ ልብ በሉ። ኦርቶዶክስን እኮ አይደለም የሚናገሩት፣ ማርያምን፣ ሚካኤልን፣ ገብርኤልን፣ ራሱ ኢየሱስ ክርስቶስን እኛንም አይናገሩንም እኮ። እኛማ ምን አደረግናቸው? አይናገሩንም። ከነሱ ጋር ግን ውጊያ አለ። ለምን? አሸዋው ላይ የመሰረታቸው በአሸዋው ላይ የቆመው ራእይ 12 ቁጥር 17 ላይ ያለው ያ ርኩስ መንፈስ ነው። ስለዚህ ነው ሁልጊዜ ትግል ያለው። ዘፍጥረት 3:15 ላይ ምን ይላል? በዘሯና በዘር መካከል ጠላትነትን አደርጋለሁ አለ ሰይጣንን። በአንተና በድንግል ማርያም መካከል ሁልጊዜ ጠላትነት ይሆናል አለ። ስለዚህ ይሄ ጠላትነት ለዘላለም ይኖራል፣ አይቀርም እስከ ምጽአት ድረስ። በእምነት ጉዳይ የሁለቱ ቤቶች ነገር ይሄ ነው። ቀጥሎ ያለው በራሳችን ሕይወት ወደ ትምህርታችን ማጠቃለያ እንመጣለን። በእኔና በእናንተ ሕይወት የተተከላችሁበት መሰረቱ ምንድን ነው ነው? ቅድም ያልነው እኛ በሐዋርያትና በነቢያት መሰረት ላይ ተመስርተናል የሚለውን እንይዛለን። በሐዋርያትና በነቢያት መሰረት ላይ ቤቱ የተመሰረተው ምን ላይ ነው? የእናንተ እምነት ቤታችሁ የተመሰረተው ምን ላይ ነው የሚለው ላይ ነው። በአለት ላይ ነው የተመሰረታችሁት፣ በአሸዋ ላይ። እምነቱን ተውት። አሁን እምነት ውስጥ ደግሞ ከገባን በኋላ ሁላችንም ኦርቶዶክስ ነን። አሁን የግል ሕይወታችን እንነጋገር። በግል ሕይወታችን ምንድነው መሰረታችን? ምንድነው አስተሳሰባችን? ምን ላይ የተመረኮዝን ሰዎች ነን? ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት አይገባም ከተባለ አንዳንድ ጊዜ ለምኜ አልሆነልኝም የምንል ሰዎች አለን። ለምኜ አልሆነልኝም፣ ለምኜው አልተሳካልኝም፣ ይሄን ጠይቄው አልሆነልኝም የምንል ሰዎች እንኖራለን። ስለዚህ በእኛ በኦርቶዶክሳውያኑ ዘንድ ደግሞ አንድ ነገር ማወቅ ያለብን ነገር ይኖራል። ቤቱን በጠንካራ አለት ላይ የሰራ ልባም ሰውን ይመስላል። መጀመሪያ አንድ ሰው ልንገራችሁ። ልባም ሰው ማን ነው? ያ ልባም ሰው ቤቱን በጠንካራ አለት ላይ የሰራው ልባም ሰው ማን ነው ካላችሁኝ ኢዮብ ነው። ልባም ሰው ብልህ ሰው የተባለው ኢዮብ ነው። ቤቱን በጠንካራ አለት ላይ ሰራ የተባለው ኢዮብ ነው። ኢዮብ የሁላችን አባት ኢዮብ፣ በረከቱ በሁላችሁ ላይ አድሮ ይኑር። ይሄ ኢዮብ የደረሰበትን ተመልከቱ። ሶስት መከራዎች መጡ ብለናል። አንደኛ ዝናብ ዘነበ፣ ሁለተኛ ጎርፍ ጎረፈ፣ ሶስተኛ ነፋስ ነፈሰ። ኢዮብ ላይ ሶስቱ መከራዎች መጡበት። ዝናብ ዘነበ ያለው ልጆቹ ሞቱ፣ 10 ልጆቹ፣ ንብረቱ ጠፋ ውድም አለ። የኢዮብ ተመልከቱ። ዝናብ ዘነበ የተባለው ልጆቹ 10 ልጆቹ ንብረቱ እንዳለ ውድም አለ። 10 ልጅ በአንድ ቀን፣ ንብረቱ በአንድ ቀን። ያ ባለጸጋ ኢዮብ ይሄ ዝናብ ዘነበበት። ኢዮብ ብልህ ሰው ነው። ቤቱን ምን ላይ ነው የሰራው? በጠንካራ አለት ላይ ነው። ጎርፍ ጎረፈበት። ኢዮብ ጎርፍ ጎረፈበት፣ ሰውነቱ በደዌ ተመታ፣ ሰውነቱ ቆሰለ፣ ጥፍሮቹ ወለቁ፣ ሰውነቱን በጥፍር ማከክ አልቻለም። እንደውም ምንድን ነው የሚለው? ገል አንስቶ ሰውነቱን ማከክ ጀመረ። ተመልከቱ፣ ኢዮብ ዝናብ ዘነበበት፣ ልጆቹ ሞቱ፣ ንብረቱ ጠፋ፣ እንደገና ደግሞ ሰውነቱ ቆሰለ። ሶስተኛ ነፋሳት ነፈሱበት። ኢዮብ ላይ ነፋሳት ነፈሱበት። አንድ ሚስቱ፣ ሁለት ሶስት ጓደኞቹ ነፋሳት አላቸው። እነዚህ መጥተው ደግሞ ምን ይሉታል? ሶስቱ ጓደኞቹ መጥተው ኢዮብ እንዴት ነህ? እግዚአብሔር ይመስገን። ልጆቹ ሞተው እግዚአብሔር ይመስገን። ንብረት ጠፍቶ እግዚአብሔር ይመስገን። አዎ እግዚአብሔር ይመስገን። ማይመስገን ቤቱን በጠንካራ ዓለት ላይ የሰራ ሁሌም ያመሰግነዋል። ክብርና ምስጋና ይግባው። በመከራም ይሁን በደስታም ይሁን በጭንቀትም ይሁን በበረከትም ሕይወት ቢኖር ዘላለም አምላካችን እግዚአብሔር የተመሰገነ ይሁን። ስናገኝ ብቻ አይደለም የምናመሰግነው፣ ስናጣም እናመሰግነዋለን። እግዚአብሔር ስሙ የተመሰገነ ይሁን። አንዳንድ ሰው ሲያገኝ ብቻ ተመስገን ሊል ይችላል። ሲያጣ ደግሞ አንዳንድ ሰው አለ ብዙ ሊለምን ይችላል። በሁሉም ጊዜ ግን በጊዜውም አለጊዜውም ጽና። ሶስቱ ጓደኞቹ ፈላስፎች ናቸው፣ ሀብታሞች ናቸው፣ ጌቶች ናቸው፣ አገር የሚመሩ መሪዎች ናቸው። ሶስቱም አገር ይመራሉ። መጥተው ነፋስ አነፈሱበት ኢዮብ ላይ እንዲጠራጠር። ዛሬም እግዚአብሔር ይመስገን ትላለህ፣ ይሄን ሁሉ ሆነ፣ ዛሬም እንዲህ ሆነ እግዚአብሔር ይመስገን ትላለህ። ሚስቱ ሳትቀር አንድ ቀን ሚስቱ ውሃ ቀርታ ስትመጣ ሰይጣን መንገድ ላይ ጠበቃት። መንገድ ላይ ጠበቃት። አንቺ ውብ ሴት እንዴት ነሽ አላት። እንዴት አይነት ውብ ሴት ነሽ? ደህና ነሽ? እንደምን ነሽ? ኧረ ለመሆኑ የማን ሚስት ነሽ? የኢዮብ። የኢዮብ እንዴ ኢዮብ ይሄ ልጆቹም የሞቱበት ያንቺ ባል ነው። ልጆችሽ የሞቱ ሰውነቱ የቆሰለ የተላው የሚሸተው የእሱ ሚስት ነሽ። ሰይጣን ሰለባት። እግዚአብሔር የሰይጣንን መንፈስ የያዝላችሁ። ትዳር ላይ የሚበጠብጥ የሰይጣን መንፈስ ሌላ የለም። አንዷ ተኝታ እንደው ቃዣዋለችና ውሸቷን እኮ ሌሊት ቃዠች። ወይ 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 በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። ባል ምን ነው ሲላል፣ ኧረ እንደው ይገርምሃል የሆነ እንትን ነው መሰለኝ፣ እንደው ፈረሰኛ ነው ቅዱስ ጊዮርጊስ ይመስለኛል፣ እንደው አንቺን የመሰለኝ ሴት ከዚህ ጋር አብረሽ እንደው መኖርሽ አለኝ። ቅዠት ነው ተኚ። ታዲያ ምን ይበል? ቅዠት ነው፣ ቅዠት ነው። አይ ቅዠት አይደለም። ታዲያ ምንድን ነው? ብቻ ቅዠት አይደለም። ተበሳጨ። እንቅልፍ ሊወስደው ነው። ከዛ በኋላ አይወስድም። እንዴት ይወስደዋል? ምን አስባለች ሴትዮ? በቃ ተናደደ ተናደደ። እንቅልፍ ሊወስደው ሊነጋጋ ሆነ። በስመ አብ ወወልድ ወመንፈስ ቅዱስ አለና ብድግ አለ። በተር ምን ነው ምን ነው አለች። ህልም አየሁ። ምን አየህ? እኔ ሚካኤል ይመስለኛል አላት። እንዴ ኧረ ተው አለች። ሚካኤል ይመስለኛል እና ምን አለ? ከአንተ ጋር ተኝታ ሌላ ካማራት በል ተነሳና በዱላ በላት ብሎኝ ሄደ። ይሄ ይጨበጨብለታል። ይሄ ባል ይጨበጨብለታል። ትዳር ላይ ንፋስ ይነፍሳል። ንፋስ ይነፍስባችኋል። ነፋሱ በብዙ ነው። አንስተሽ hello ባልኩ ቁጥር ንፋስ ነው። አንስተህ hello ባልኩ ቁጥር ንፋስ ነው። ቴሌቪዥን ላይ የሚታየው ንፋስ ነው። የሚወራው ንፋስ ነው። በጠንካራ ዓለት ላይ ናችሁ ነው ባሸዋው ላይ? በጠንካራ ዓለት ላይ ያጽናችሁ። በትዳራችሁ ያጽናችሁ። በቤታችሁ ያጽናችሁ። በእምነታችሁ ያጽናችሁ። ማን ያጸናል? ክብር ምስጋና ለእሱ ይድረሰው። ኢዮብ ለመጀመሪያ ጊዜ አርጋም አታውቀውም። እግዚአብሔር ይመስገን አለ ኢዮብ። ዛሬም ጽናትህን ይዘሃል አለችው። ኢዮብ ምዕራፍ 1 ላይ ገና ነው የምታገኟት ይህችን ሴት አለችው። እንዴ ጽናቴንማ እስከ ዘላለም ይዛለሁ። ልባም ሰው ቤቱን በምን ላይ ነው የሰራው? ኢዮብ ልባም ሰው በጠንካራ ዓለት ላይ ነው። ነፋስ ነፈሰበት፣ በሚስቱ ሳይቀር ተፈተነ፣ በጓደኞቹ ተፈተነ። ከደካማ ሴቶች እንዳንዷ አሰብሽ። መልካም የሆነውን ነገር ተቀበልን፣ መልካም የሆነውን ነገር ሁሉ ተቀበልን ከእግዚአብሔር ዘንድ፣ ክፉውንስ አንቀበልም አላት። እየሰማችሁ ነው ሁላችሁ? መልካም የሆነውን ነገር ተቀበልን ክፉንስ አንቀበልም አላት። በኋላ እግዚአብሔር ይመስገን እሷም እኮ ድናለች፣ ተፈውሳለች ከኃጢአቷ። እግዚአብሔር እኮ ተቆጥቷት ነበር። ዮርዳኖስ እኮ ተሸክማ ይዛ ሄደች እኮ ኃጢአቷ እንዲወገድላት። ኢዮብን እኮ ሚስቱ ነች። ያንን የቆሰለ ሰውነቱን ተሸክማ ኢዮብን ሄዳ፣ ዮርዳኖስ እኮ የተጠመቀው ኢዮብ እኮ ዮርዳኖስ ነው። ሄዶ በዛ አዝላው ወስዳው የእሷም ኃጢአት ተወግዶ እሱም ገብቶ ሲፈወስ እግዚአብሔር ከሰማይ ኢዮብን አናገረው። የቀደመውን ጤንነት መለሰለት። ኢዮብ በአንድ ነገር ያምናል። እግዚአብሔር ሰጠ፣ እግዚአብሔር ነሳ አለ። መጨረሻ እንደገና እግዚአብሔር ንብረቱን ሁሉ ልጆቹን ሁሉ እጥፍ አድርጎ ቤቱን ሞላለት ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁንልን። ነፋስ ነፈሰ፣ ጎርፍ ጎረፈ፣ ዝናብ ዘነበ። ልባም ሰው ኢዮብ በጠንካራነት ላይ በእግዚአብሔር እምነት ስለተመሰረተ አልወደቀም። እናንተን የሚፈታተናችሁ ኃይል የለም። አሁን ወደ ራሳችሁ ነው። እንደ ኢዮብ አትናጡም። አንዳንድ ጊዜ ዝናብ ዘነበ፣ ጎርፍ ጎረፈ፣ ንፋስ ነፈሰ። አንዳንዴ ይሄ ሲሆን አትንገዳገዱም። አንዳንዴ ሰርታችሁ ሰርታችሁ በረከት አታጡም። አንዳንድ ጊዜ ያሰባችሁት ነገር ሁሉ አልሳካ አይልም። አንዳንዴ ያዝኩት የምትሉት ነገር አይበተንም። አንዳንድ ጊዜ በቃ ሊሆንልኝ ስትሉ አንድ ነገር መሰናክል አይፈጥርም። አይሆንም ይሆናል። በጠንካራ እውነት ላይ ካላችሁ ግን እግዚአብሔር ይሰጣል፣ እንደገና እግዚአብሔር ይሞላል። ያቺ የትምህርት ሰዓት ናት፣ እግዚአብሔር ያሳጥርልህ። ያቺ የትምህርት ሰዓትሽ ናት፣ እግዚአብሔር አጭር ያደርግና የበረከት ዘመናችሁን ያርዝምላችሁ፣ ሰፊውን ዘመን ይስጣችሁ። ዝናብ ዘነበ፣ ጎርፍ ጎረፈ፣ ነፋስ ነፈሰ፣ ያንን ቤት ገፋው። ትገፋላችሁ። ማንም ሁኑ ማንም ከችግር ጋር ትገፋላችሁ። አንዳንድ ጊዜ በሕይወታችሁ የሚገጥማችሁ ከባድ ችግር ይኖራል። ልንገራችሁ፣ ከእግዚአብሔር ጋር ካላችሁ ግን የማትሻገሩት ባህር የለም። ከእግዚአብሔር ጋር ካላችሁ የማትወጡት ተራራ የለም። ከእግዚአብሔር ጋር ካላችሁ የማታልፉት ጭንቀት የለም። ቆላውን ታልፋላችሁ። በእሳት መካከል ብንገባም እናልፋለን አሉ አናንያና አዛርያ ሚሳኤል። ናቡከደነጾር ላቆመው በሐቅለ አዱራ ላለው ለዛ ጣዖት አንሰግድም ባሉ ጊዜ የመለከት ድምፅ፣ የነጋሪት ድምፅ፣ የከበሮ ድምፅ፣ የዋሽንት ድምፅ፣ የመሰንቆ ድምፅ ሲሰማ የታላቂቱ ባቢሎን ንጉሥ ናቡከደነጾር ላቆመው በሐቅለ አዱራ ላለው ለአምላካችን ስገዱ ሲባል ሁሉ በምንጣፉ ላይ ሲንበረከክ ሶስት ወጣቶች ቀጥ ብለው ቆመዋል። ለምን አትሰግዱም አሏቸው። ከንቱ ጣዖት አይደለም አሉ። እኛ የምንሰግድለት ድንጋይ አይደለም። እኛ የምንሰግድለት ወርቅ አይደለም። ለናቡከደነጾር ምስል አንሰግድም። ናቡከደነጾር ንጉሥ ነው፣ ልንሰግድለት ግን አንችልም። ከሱ በላይ እግዚአብሔር አለ አሉ። እሳት እኮ ነዷል አሉ። ኧረ ተው አይሏቸውም። ቤተሰቦች እኮ አሏቸው እነዚህ ሶስት ወጣቶች አይደል? ኧረ ተው ባካችሁ አይሏቸውም። ነፋስ እኮ ነው ሊያቋርጡ ከሃይማኖትህ፣ ሊያቋርጡሽ ከጸናሽበት መሰረት። ኧረ ተው ባካችሁ አናንያ አዛርያ ሚሳኤል፣ ኧረ ንጉሱ ያለውን ወዳችሁ ተቀበሉ፣ ዘመን ያመጣውን ተቀበሉ። ተው አናንያ አዛርያ ሚሳኤል እኮ የሚል ሰባኪ እኮ አለ። እነሱ ግን ምን አሉ? ይሄ እሳት አለ፣ ይሄ እሳት ስጋ ነው የሚያቃጥለው፣ በሰማይ ያለው እኮ ነፍስን ያቃጥላል። ይሄ እኮ እነሆ እሳቱ ከንቱ ነው፣ ያኛው ግን ዘላለማዊ ነው አሉ። እንደው እጅና እግራቸውን እንዳሰሯቸው ወደ እሳት ውስጥ ጨመሯቸው። የእሳቱ ኃይል ግን አላቃጠላቸውም። ገብርኤል መልአክ ከሰማይ ወረደ። ጭራሽ እሳት ውስጥ አራት ሆነው መዘመር ጀመሩ። የባቢሎን ንጉሥ ናቡከደነጾር ከሩቅ ተመለከተ፣ ባለሟሎቹን አስጠራ። ስንት ሰው ነው እሳት ውስጥ የጨመርነው አላቸው። ሶስት ሰዎች። እኔ አራት ሰዎች ይታዩኛል። ወገጹ ለራብዓይ ይመስል ከመ ወልደ እግዚአብሔር፣ የአራተኛው መልክ ፍጹም የአምላክን ልጅ ይመስላል። ገብርኤል ማለት አምላክ ወሰብ ማለት ነው። ለካ መልአኩ ገብርኤል ወርዷል። የእሳቱን ኃይል አቀዝቅዞታል። የአናንያ ሰንሰለት፣ የአዛርያ የሚሳኤል የእግራቸው ሰንሰለት ተበጣጥሶ እሳት ውስጥ መዘመር ይቻላል ለካ ለእግዚአብሔር። የእሳቱ ኃይል ሳይነካቸው በእሳት ውስጥ እየተመላለሱ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም አሉ። ለዘላለም ምስጋና ይግባው። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የአባቶቻችን አምላክ እግዚአብሔር የተመሰገነ እያሉ በእሳት ውስጥ ዘመሩ። እሳት ውስጥ መዘመር ትችላለህ። ገብርኤል ካንተ ጋር ሲሆን ካንተ ጋር ነው፣ ይጠብቀ ለዘላለም። ክብር ምስጋና ይግባው። ኢየሉጣስ፣ ኢየሉጣ የእናንተ እናት ኢየሉጣ፣ እንደውም ልጇ ትንሽ ልቧ ፈራ። ለእሷ አይደለም፣ የ3 ዓመት ሕፃን ይዛለች። እየነደደ ነው እሳቱ።
ጋን ተጥዶ የብረት ጋን እዛ ውስጥ ሊጨምሯቸው። አቤት ምን አይነት ጽናት ነው ያላቸው አባቶቻችን። ዝናብ ዘነበ፣ ጎርፍ ጎረፈ፣ ነፋስ ነፈሰ፣ ኢየሉጣን ገፋት፣ ሕፃኑን ቂርቆስን ገፋው። ያ ቤት አልወደቀም፣ ኢየሉጣ አልወደቀችም፣ ቂርቆስ አልወደቀም። ትንሽ ለልጇ እንኳን ፈርታ እኔስ ኖሬያለሁ ይህ ሕፃን ልጅ ብላ ስትል የ3 ዓመቱ ሕፃን ተናገረ። ኢትፍርሂ እም እናቴ እምዬ ኢየሉጣ አትፍሪብኝ፣ አናንያ አዛርያ ሚሳኤልን ያዳነ ገብርኤል እናቴ ሆይ እኔና አንቺንስ አያድነንም አለ። ወደ እሳቱ ቢጨምሯቸው ገብርኤል መጥቶ በክንፉ ከፍ አደረጋቸው። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁንልን። ሰማችሁ የኢየሉጣ ልጆች? አናንያ አዛርያ ሚሳኤልን ያዳነ እናንተን አያድንም? እናንተስ አትሰሙኝም? አናንያ አዛርያ ሚሳኤልን ያዳነ አንተን አያድንህም? የሚያስፈራ ነገር አይገጥመንም፣ ችግር አይገጥመንም፣ ፈተና አይገጥመንም፣ ሸክም አይከብደንም። አንዳንዴ ኑሮ ምርር አይልም። አንዳንድ ጊዜ አናለቅስም በር ዘግተን፣ አንዳንድ ጊዜ አናነባም፣ አንዳንድ ጊዜ አንጨነቅም። አንዳንድ ጊዜ ረሃብ ወገኖቻችንን ሲያምስ አናዝንም። ዛሬ በኢትዮጵያ ስላለው አናዝንም፣ በኤርትራ ስላለው አናዝንም። የትግራይ ሴት አታስለቅሰንም፣ የጎንደር እናት አታስነባንም፣ የወሎ ሕፃናት አያስለቅሱንም፣ በወለጋ የሚሆነው አያስነባም፣ በሐረር የሚሆነው አያስለቅስም፣ ኧረ በመላ በኢትዮጵያ የሚሆነው አያስለቅስም። የኢትዮጵያ ሕዝብ ገና እነሆ በመዓትና በጭንቀት ውስጥ ያለ ሕዝብ፣ በመከራ ውስጥ ያለ ሕዝብ፣ መሪዎች ልቡና ያጡበት፣ ብዙ ሰዎች ከንቱ ነገር የሚናገሩበት፣ ያች እናት ዛሬ ምን በልታ ይሆን? በኢትዮጵያ ምን ጠጥታ ይሆን? ምንድነው ዛሬ የተመገበችው? አንድ ስኒ ቡና ውሃ አግኝታለች ወይ? እባክህ እግዚአብሔር በኢትዮጵያ ውረድ፣ ገብርኤል ሆይ ውረድ፣ የአናንያ አምላክ፣ የአዛርያ አምላክ፣ የሚሳኤል አምላክ ግባ ወደ ሀገራችን፣ በረከትና ረድኤትን ስጠን። ብዙ የሚያስጨንቅ ነገር አለን ወገኖች፣ ብዙ ሸክም ያለን ሰዎች ነን። በዚህ የሆናችሁ እናንተ መከራው፣ የስራው ብዛት፣ ድካሙ፣ የተሻለ ነገር ለማግኘት የተሻለ ኑሮ ለመኖር የቤተሰቡ ሸክም ብዙ ነገር አለ። አንድ ነገር ልንገራችሁ፣ ሁለቱን ዓሣ አምስቱን እንጀራ ያበረከተ የእግዚአብሔር እጅ በቤታችሁ ይግባላችሁ፣ በቤታችሁ ይግባላችሁ። ዝናብ ዘነበ፣ ጎርፍ ጎረፈ፣ ነፋስ ነፈሰ፣ ያን ቤት ገፋው፣ ቤቱ አልወደቀም። የተመሰረተው ማ ላይ ነው? በአለቱ በኢየሱስ ክርስቶስ ላይ ነው። ስለዚህ እናንተም በጸናው መሰረት ላይ ቆሙ። ነፋሱ እንዳይጥላችሁ፣ ወጀቡ እንዳይጥላችሁ፣ ጎርፉ እንዳይወስዳችሁ። ኢዮብን እግዚአብሔር ትምህርት አድርጎላችኋል። ሕዋሳቶቻችሁ ውስጣችሁ ይጣላሉ። አንዳንዴ ሐሳባችሁ ክፍል ይልባችኋል። ሁል ጊዜ ግን አንድ ነገር አስቡ። ሁሉን ኃይል በሚሰጠኝ በክርስቶስ ሁሉን እችላለሁ በሉ። ኃይል በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይል በሚሰጠኝ በማ ስንቱን እችላለሁ? ሁሉን እንድትችሉ ያድርጋችሁ እግዚአብሔር። የቅዱሳን አምላክ ከእናንተ ጋር ይሁን። የነቢያት አምላክ ከእናንተ ጋር ይሁን። ብቻ ማንም ይሁን ማንም ከችግር ጋር የሚጋፈጥበት ሰዓት ይመጣል። ልንገራችሁ፣ አንዷን ፀጉር ነጭ ማድረግ አትችሉም፣ ወይም በቁመታችሁ አንድ ክንድ መጨመር አትችሉም ይላችኋል እግዚአብሔር። ስለዚህ ጭንቀታችሁን ሁሉ ለኔ አምጡት ይላችኋል። በጠንካራው አለት በክርስቶስ ላይ ተመርኮዙ ይላችኋል። የዛን ጊዜ እግዚአብሔር ልንገራችሁ አንዳች ነገር አያጎልባችሁም። አንዳች ነገር ጎሏችሁ አታውቁም። ሁሉን ሊያደርግላችሁ የሚችል እግዚአብሔር አይተዋችሁም። አንድ ነገር ወቁ። ዛሬ ትንኝ በልታ ጠጥታ ውላለች። የሰማችሁ ነው። ዛሬ ትንኝ በልታ ጠጥታ ውላለች። በማ በእግዚአብሔር። እውር አሞራ አለ። ዛሬ በልቶ አድሯል። ዛሬ ጠጥቶ አድሯል። እውር አሞራ። ማን ይህንን ያደረገ? እናንተንስ ይተዋችኋል? እናንተንስ ይቅር ይተዋችኋል? ትቷችሁ ይሄዳል? በፍጹም። ስለዚህ እግዚአብሔር ከእናንተ ጋር ይሁን። የምትመኙትን ሁሉ ያደርግላችሁ። ክፉ አይንካችሁ። አትወድቁም። የተዋህዶ ልጆች ሰይጣን ሊገፋ ይሞክራል አይደል? ያንገዳግድሃል፣ ያንገዳግድሻል እኮ ሊጥልሽ ሊያስቀርሽ። ብዙዎቻችሁ ቀርታችኋል እኮ ከተለያየ ቦታ አይደል? ብዙ ፈተና ይገጥማችኋል። የሚጎትት ብዙ ነገር እኮ አለ። ዓለም ይስባል፣ የዓለም ዳንኪራ ይስባል፣ የዓለም ጫጫታ ይስባል። ጩኸት ነው፣ ዳንኪራ ነው። እንዲሁ ምንም ችግር እንኳን ያለ አይመስልም። ጭፈራ ነው። ወገኖቼ ይህን ሁሉ ስታዩት ብዙ ነገር ሊስባችሁ ስለሚችል እግዚአብሔር ግን ከመከራ አውጥቶ በበረከት እንዲጎበኛችሁ የእሱ ፍቃድ ይሁን። ዝናብ ዘነበ፣ ጎርፍ ጎረፈ፣ ነፋስ ነፈሰ፣ ያን ቤት ገፋው፣ ቤቱ ግን አልወደቀም። እናንተ አትወድቁም ለዘላለም። ክብርና ምስጋና ይግባው። ትላንትናም ተነጋግረናል። ትላንትናም ነግሬያችኋለሁ። ኃጢአት ቢበዛ፣ በደል ቢበዛ፣ ርኩሰት ቢበዛ ሕጽበኒ ወአንጽሐኒ እምኃጢአቴ እጥብ እያደረገ መንግስቱ የሚከታችሁ ክርስቶስ የተባለ አምላክ አላችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ለምን ሁለቱን ነገሮች ይዛችኋል? ሃይማኖትና ምግባርን ይዛችኋል። ስለዚህ ሃይማኖትና ምግባርን የያዘ ሰው ፍጻሜው ሁሉ ወደ መንግስተ ሰማያት ወደ እግዚአብሔር ነው። በረድኤት በቸርነት አይለያችሁ። እመብርሃን በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ያስተማረን የመከረን የገሰጸን በምትመኙት ሁሉ እግዚአብሔር ፈጥኖ ይድረስላችሁ። የምትመኙትን ሁሉ አትጡ። የሰላም አምላክ በሰላምና በረድኤት ከእናንተ ጋር ይሁን። ትላንት ዘምረነዋል፣ ዛሬም እንዘምራለን። ሰዎች ደስ ይበለን በአምላካችን የሚለውን ዝማሬ እንዘምራለን። እስቲ ከኔ ቀጥላችሁ ተናገሩ። እዛ ቁጭ እንዳላችሁ ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ባወጣን። ተነሱና መስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። ይህን ዝማሬ እንዘምራለን። እግዚአብሔር አምላክ የልባችሁን ሐሳብ ይፈጽም። ሊቀ ዲያቆናት ጎርፉ ቅድም ስለ አንዲት እህት እየነገረኝ ነበር፣ የፍርድ ቤት ቀጠሮ አለኝ ብላ። ከዛ እንደገና ደግሞ ሌላ አንድ ጽሑፍ ደርሶኛል፣ የላክሽልኝ እህቴ እንደዚሁ አንቺም የፍርድ ቤት ቀጠሮ አለኝ ያላችሁ በተማራችሁ ትምህርት እንደሰማችሁት ነው። አናንያ አዛርያ ሚሳኤልን ያዳነ ገብርኤል እናንተንም፣ ባህራንን ከሞት የሰወረ ሚካኤል እናንተንም ያድናችኋል፣ ከእናንተ ጋር ይሆንላችሁ። እግዚአብሔር በረድኤት አይለያችሁ። ለመዘመር ዝግጁ ናችሁ? እጆቻችሁ ያጨበጭባሉ፣ አንደበታችሁ ይዘምራል። ዛሬ መጨረሻ ጉባኤያችን ነው። ገና በኋላ ሊቀ ልሳናት ይዘምራል። አሁን ግን እዛው ቁጭ እንዳላችሁ በደንብ እያጨበጨባችሁ ይሄን ዝማሬ እንዘምራለን ከኔ ጋር። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ባወጣን። ተነሱና መስግን ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። በአምላካችን ከኃጢአት ባርነት ተነሱና መስግን ውለታው ብዙ ነው፣ ምን ይከፈለዋል? በኃጢአት በሽታ ወድቄ ሳለሁኝ መድኃኒት ክርስቶስ ከውድቀት ያነሳኝ። ውለታው ብዙ ነው ለኔ የሰጠኸኝ ተመስገን ብቻ አምላክ ላንተ ያለኝ ሰዎች ደስ ይበለን። ከኃጢአት ባርነት ነፃ ባወጣን ተነሱና መስግን። እንደ በርጤሜዎስ እውር የነበርኩኝ ዛሬ ግን በአምላኬ ድነት አገኘሁኝ። ሕጉ ለመንገዴ ብርሃን ሆኖኛል፣ የእርሱ ስለሆንኩኝ ሰላሙን ሰጥቶኛል። ሰዎች ደስ ይበለን ከኃጢአት ባርነት ነፃ ባወጣን ተነሱና መስግን። ምን በድንቅ አጠራርህ በፍቅር የጠራህን ከአጋንንት እስራት ነፃ ወጣህን። አልፋና ኦሜጋ ዘላለም የምትኖር ኤልሻዳይ የሆንከው አማኑኤል ተመስገን። አምላካችን ከኃጢአት ባርነት ተነሱና መስግን፣ ውለታው ብዙ ነው። የዕዳ ደብዳቤ ጌታ የቀደደው የማዳኑን ስራ ባይኔ አይቻልም። ቸርነቷ አያልቅም ድንቅ የሆነ ጌታ ስሙን እናመስግን እንዘምር በእልልታ። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ባወጣን። ተነሱና መስግን ምን ይከፈለዋል ተመስገን ብቻ ነው። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በረድኤትም በቸርነትም አይለየን፣ ከክፉ ነገር ሁሉ ይሰውረን። እግዚአብሔር ከሁላችን ጋር ይሁንልን። አሜን። አሁን ቁጭ ትላላችሁ እናንተም። አሁን ከዚህ በመቀጠል ደግሞ ወደ መጨረሻው ሁሉ ወደምናደርግበት ዝማሬ ከመሄዳችን በፊት እግዚአብሔር በረድኤት በቸርነት አይለየንና ትላንት የጀመርነው አንድ መልካም ስራ ነበረ። የተወሰናችሁ ሰዎች ስጦታችሁን ሰጥታችኋል። ሌሎቻችሁ ሰዎች ደግሞ መስጠት የምትፈልጉ ዛሬ የመጨረሻውን አሁን 15 ደቂቃ ብቻ፣ በ15 ደቂቃ ብቻ 5 5 5 ደቂቃ ላይ ሰዎች እዚህ መጥተው የምናደርገው አንድ ስጦታ ይኖራል። እሱም ስጦታችሁ ባለፈው ጊዜ ቃል የገባችሁ ካላችሁ እናንተ የምትሰጡትን ስጦታ ነው የሚሆነው። መጨረሻ ላይ ደግሞ ለሁላችሁም ጥላ ይዞርላችኋል። አሁን ግን ስምና ስልክ ይዞ ባለፈው በረድኤትም አይለይም በዚሁ እናድርገው ብለን ነው። አዎ ከሰዓታችን አኳያ እናንተም በጊዜ ትሄዳላችሁ። ዝማሬ ግን በደንብ ነው የምንዘምረው። እግዚአብሔር ከሁላችን ጋር ይሁንልን።